ለዛሬ የዕለቱን ትምህርት የሚያስተምሩን ክቡር አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በክቡር አባታችን በመልአከ አርያም ቆሞስ አባ ዋለልኝ መልካም ፍቃድ ነው። እንግዲህ ያው አባታችን በሚገባ ያስተምሩናል። ክቡር አባታችን መምህር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ወደ መድረኩ ይመጣሉ። እስኪ እልል ብላችሁ እግዚአብሔርን እያመሰገናችሁ ተቀበሏቸው። አመስግኑ። አሁንም እያመሰገናችሁ ተቀበሏቸው። ከፍ አድርጋችሁ አመስግኑ። ከፍ አድርጋችሁ፣ ከፍ አድርጋችሁ፣ ብድግ ብላችሁ አመስግኑ። ከፍ አድርጋችሁ ወደ አባታችን።
ቃለ ሕይወት ያሰማልን በሉ እስቲ። ቃለ ሕይወት ያሰማልን፣ የመላእክት ዝማሬ አድርግልን ለዘላለሙ አሜን። ሁላችሁም ቀኝ እጃችሁን አንሱ፣ መስቀለኛ ስሩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችሁም አማትቡ፣ ድምፃችሁን ከፍ አድርጉት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም አበባው ማለደ፣ የዚህ ታላቅ ገዳም ዋና አስተዳዳሪ፣ የተከበሩ መላከ አርያም ዋለልኝ፣ የተከበሩ መላከ ሕይወት ሀብተ ማርያም፣ የተከበራችሁ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች፣ የተከበሩ የዚሁ ደብር ዋና ጸሐፊ ሊቀ ስዩማን፣ የተከበራችሁ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን በእመቤታችን አማላጅነት፣ በመድኃኔ ዓለም ቸርነት፣ በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። ሁላችሁ የደረሳችሁ አመስግኑት እግዚአብሔር። እግዚአብሔር የተመሰገነ ይሁን። ስለማይነገር ስጦታው በሉ እግዚአብሔር ይመስገን። ርዕሳችን ይሄ ነው። እስቲ በሉት፣ ስለማይነገር ስጦታው እግዚአብሔር ይመስገን። በሁለተኛ ቆሮንቶስ ምዕራፍ 9 ጀምራችሁ እንድታነቡት ተጋብዛችኋል። ዛሬ እኔ የመጣሁት ወንድሜን ለመጠየቅ ነው። ግን ንግስም መሆኑን አላወቅኩም። አንድ ሰው ደውሎ እንደዚህ በገዳሙ ላይ አደጋ አድርሰው ሌሊት ሙሉ ጥይት ሲተኩሱባቸው አደሩ፣ ግን የተጎዳ ሰው የለም ብለው ነግረውኝ ነው። እኔና እሳቸው የምንተዋወቀው እዚህ አይደለም። ዳንሴ ሚካኤል የሚባል በጉራራ በላይ እዛ ዳንሴ ሚካኤል ሆነው የአንድ ጠንቋይ ቤት አስለቅቀው አይደለ ሚካኤልን አስገብተው ነበር። እዛ ነው የምንተዋወቀው። ክብር ለመድኃኔዓለም ይሁን። አዎ ትልቅ ቦታ ነው። ያም ግን የፈቀደው እዚህ ቦታ ሆኖ ነው እንጂ ያንን ቦታ ትልቅ ቦታ ለማድረግ ትልቅ ስራ ለመስራት ብዙ እየጣሩ ነበር። የሚገርመው ታሪካዊ ጠበልም እዛም ነበረው። ቦታውም በሳቸው አማካይነት ነው እዛ የሚሄድኩት እና ትልቅ ቦታ ነው። ሄጄ አይቼው ከዛ እኔ ጋም እየመጡ እያስተማሩ ይችን ዝማሬዋንም እየዘመሩ ጉባኤው ላይ እጅግ ደስ የሚያሰኝ መንፈስ አሰፍነው ነበርና ሌላም የማትረሳ ትምህርት አለቻቸው። አንድ ተረት ነገር፣ የገንዘቧ ነገር፣ የሽፍቶቹ ነገር አለች እና ጉባኤው እስካሁን ድረስ ያነሳቸዋል። እና በአጋጣሚ እዛ እንተዋወቃለን። አንድ ቀን እዚህ ስላሴ መጥቼ ዋሻው እዛ መጥቼ ከልጆቻቸው ከመዘምራን ጋራ ስላሴ መጥተው አገልግለው ወደዚህ ሲመጡ መንገድ ላይ ያገኘኋቸው እንዳጋጣሚ እዚህ ነው ያለሁት፣ በዓታ ማርያምን ተክያለሁ፣ እዚህ ነው ያለሁት፣ እንዲመጡ አሉኝ። እሺ እመጣለሁ አልኳቸው። መምጣት አልቻልኩም፣ ግን ከዛ አልፌ ሄጃለሁ። የሚገርማቸው ወደ ታች እዛ ጊዮርጊስ አለ፣ ወደዛ ታች ከዛ አልፌ ሄጃለሁ፣ ግን እዚህ ቦታ አልመጣሁም። እና አሁን ወንድማችን ደውሎ እንደዚህ ጥይት አዘነቡባቸው ምናምን ሲባል እንዴት ሌላው ጋር በክፍለ ሀገር የሚቃጠለው ቤተ ክርስቲያን የሚቃጠለው ክርስቲያን አንሶ ደግሞ አዲስ አበባ መጥተው እንደዛ አደረጉ ብዬ ዛሬ በዓታ ስለሆነች እየጠየቅን እንሄዳለን ብለን ጠዋት ተነስተን መጣን። እንዳጋጣሚ እነዚህ ባጃጆቹ ብዙ ናቸው። እነሱን ስንከተል ስንከተል ያው እዚህ ደርሰናል። ክብር ለመድኃኔዓለም ይሁን። እና እኔ ለመጠየቅ ነው የመጣሁት። ጠዋት ቅዳሴ ይኖራል። ከቅዳሴ በኋላ እሳቸውን ጠይቄ እሄዳለሁ፣ አወያይቼ እሄዳለሁ ብዬ ነው የመጣሁት። ነገር ግን አጋጣሚ ሆነ ደግሞ እኛ ስንደርስ ታቦት ሲወጣ ደረስ። ይሄ እግዚአብሔር ፈቃድ ነው። ክብር ለመድኃኔዓለም ይሁን እና ጥሩ ወንድም ስለሆኑ በመዘመርም በመስበክም በማገልገል በልማት በጣም እዛ የነበራቸውን ተነሳሽነት በጣም አይቼ ነበር እና በጣም ደስ ብሎኝ ነበር። አሁን ደግሞ ዛሬ ስመጣ የበለጠ በጣም ደስ አለኝ። እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ርዕሴ ልምጣና ስለማይነገር ስጦታው እግዚአብሔር ይመስገን ያልኩበት ምክንያት በዚህ በምድረ በዳ እግዚአብሔር ስራ ይሰራል። ክብር ለመድኃኔዓለም ይሁን። ስራ አለው እግዚአብሔር። ይህ ቦታ ዘንዶው፣ እባቡ፣ ጅቡ፣ ወንበዴ የሚፈነጭበት ቦታ ነው። እግዚአብሔር ግን ዛሬ የሰው መናኸሪያ አድርጎታል። ክብር ለመድኃኔዓለም። ምን ይነገርለታል ታዲያ? ምን ይከፈለዋል? ንገሩኝ እስቲ ለእግዚአብሔር ምን ይከፈለዋል? ይህን ቦታ አቅንቶ የሰዎች መፈወሻ እንዲሆን የእግዚአብሔር መመስገኛ እንዲሆን ያደረገው እግዚአብሔር ክብር ለመድኃኔዓለም ይሁን። የሚገርመው ብዙ ነገር ስለተያያዘብኝ ነው ይህንን ጥቅስ የጠቀስኩበት ምክንያት። ይህንን ቦታ መጀመሪያ እዛ ሰገነት ኪዳነ ምሕረት መጥተው ራእያቸውን ነግረው ነበር። 44 ቤተ ክርስቲያን እሰራለሁ እንዲህ ይሆናል ብለው መጀመሪያ ለእኔ ነገሩኝ። ወንድሜ ነህ፣ ሚስጥሩን ልንገርህ እንደዚህ ብለው ሚስጥራቸውን ነገሩኝ። ክብር ለመድኃኔዓለም ይሁን። ያወራነው ግን ይሄን ነገር ካወራነው አንድ 10 ዓመት ይሆናል አይደል? አይሆንም አባታችን? አንድ 10 ዓመት በፊት ይሆናል የነገሩኝ ማለት ነው። እዚህ ቦታ አላሉኝም፣ ግን እንደዚህ የሚል ራእይ አለኝ፣ ህልም አለኝ፣ ደግሞ አንድ ቀን ይሆናል እና ሲሉኝ ግን ያንኑ ቦታ እዛ ጉራራ ያገኙትን ቦታ መስሎኝ ነበረ። አሁን እዚህ መንገድ ላይ ስላሴ ወርደው ሳገኛቸው መንገድ ላይ ስላተላለፍ እኔም ቸኩዬ ስለነበረ ያንን ቦታ አገኙት ወይ አላልኳቸውም። እግዚአብሔር ይመስገን ነገር ግን ቦታው ዛሬ ተገኝቷል። ክብር ለመድኃኔዓለም። ፈጽሞ አስቀድሞ እግዚአብሔር የት ጋር እንደሆነ ባያውቅም እግዚአብሔር ግን የሚሆነውን ነገር አሳይቷቸው ያን ደግሞ እኔ ዛሬ ምስክር ነኝና ለእኔ ወንድም ብለው ምስጢር ነው የነገሩኝ። እንዲህ አይነት ነገር አለ ብለው እግዚአብሔር ይመስገን ዛሬ አግኝተውት እኔም ይኸው እዚህ በቦታው ቆሜ ለምስክርነት በቃው። ክብር ለመድኃኔዓለም ይሁን። አስቀድሞ እግዚአብሔር ይናገራል። አስቀድሞ እግዚአብሔር የሚሆነውን ነገር ያሳያል። ገና በእርግጥ ገና ሁሉንም አልጎበኘሁትም። እዚሁ ላይ ነው ያለሁት፣ ያገኘኋቸው እዚህ ነው። ነገር ግን ያንን ራእይ አግኝተው ይሄ ሁሉ ከላይ ጀምሮ እስከዚህ ያለው ሕዝብ የሚሰፍርበት የሚድንበት ይህን ያደረገ ማን ይመስላችኋል? ንገሩኝ። ይህንን ያደረገ ማን ይመስላችኋል? እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት። በእውነት ደስ ይላል። እግዚአብሔር ይመስገን። ይሄው ነው፣ ይሄ ነው እንግዲህ። ስለዚህ እኔ ያው መቼም ጸበለተኛ አይጠፋም፣ በዓታ ነች አስቀዳሽ አይጠፋም ብዬ ደግሞ ከቤቴ መጽሐፎች እነዚህ ሁለት መጽሐፍቶች ይዤ ነው የመጣሁት። አስተርእዮ የሚለው መጽሐፍ የኔ አይደለም፣ ሌላ ሰው ነው። ግን በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ የመለሰ ለጥያቄዎቻችን ሁሉ መልስ የመለሰ መጽሐፍ ስለሆነ 100 100 ብር ነው ዋጋው፣ ጀርባው ላይ ተጽፏል። ገዝታችሁ ለበዓታ ለማርያም ገቢ አድርጉልኝ። ሁለተኛው ደግሞ ስለ ንስሐ ሙሉ ካህናኑትም ምዕመናኑንም ሁሉንም የያዘ ነፍስ አባት ነፍስ ልጅ የምትናዘዙት ኑዛዜ ንስሐ የምትገቡበት ቀኖች በአጠቃላይ ቅኖናውን የያዘ መጽሐፍ ነው። 30 ብር ነው፣ ጀርባው ላይ ተጽፏል። 50 ነው ብዛቱ። የ100 ብር 60 ነው ብዛቱ። የ50 ብር የ30 ብር ደግሞ 50 ነው ብዛቱ። 7500 ብር ያወጣል። ተሸጦ ለበዓታ ለማርያም ለዚህ ለታሪካዊ ቦታ ገቢ እንዲሆንልኝ ልጆች ከነሱ ወስዳችሁ ሸጣችሁ እንድታስገቡልኝ ሰጥቻለሁ። አመሰግናለሁ። በጣም ደስ ስላለኝ ነው ዛሬ። እንግዲህ ወደ እግዚአብሔር ቤት ስትሄድ ባዶ እጅህን አትሂድ ይላልና ያው ልማዴ ስለሆነ ነው ይዤ የመጣሁት እንጂ እኔ ለመጠየቅ ነው የመጣሁት። እንግዲህ ጠላት አፍሯል፣ ደስ ይበላችሁ። ክብር ለመድኃኔዓለም። ጠላት አፍሯል። እዚህ ቦታ ያሉ ሰዎች ምንም ሳይነኩ ያ ሁሉ የሰይጣን ጥይት በከንቱ ከሽፏል። ክብር ለመድኃኔዓለም ይሁን። ሰይጣን የተኮሰው ጥይት ነው። አዎ ሰይጣን ነው። የሰይጣን ጥይት ደግሞ ይከሽፋል አይደለም ወገኖች? እንኳን ደስ አላችሁ። ይህ ተአምር ድንቅ ተአምር ስለሆነ ስለዚህ ብዙ ነገር ስላለኝ ስለማይነገር ስጦታው እግዚአብሔር ይመስገን ነው ርዕሳችን። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። ሶስት ነገር ብዬ አበቃለሁ። ወደ እሳቸው መልሳችኋለሁ። የመጀመሪያው ስለማይነገር ስጦታው እግዚአብሔር ይመስገን ያለበት ቅዱስ ጳውሎስ ምክንያቶች ናቸው። ሶስት ነጥቦችን አንስቼ አበቃለሁ። የመጀመሪያው ስለማይነገር ስጦታው የሚለውን ርዕስ ለመተንተን ነው። የመጀመሪያው እምነት ይኑረን ነው። እስቲ በሉ ሁላችሁ እምነት ይኑረን በሉ እስቲ። አሁን በምንድን ነው የመጣችሁት? በምንድን ነው የመጣችሁት? ወደ ማን ነው የመጣችሁት? ወደ እግዚአብሔር። አያችሁ፣ አሁን እያንዳንዱን ግማሹ እየጠየቀ ለማየት ነው የመጣው፣ ግማሹ ተፈውሶ ነው የመጣው፣ ግማሹ ተደርጎለት ነው የመጣው፣ ግማሹ ድንቅ ተአምር ለማየት ነው የመጣው። አይደለም ወገኖች? ሁሉንም ግን አንድ ማሰሪያ አለው። ምንድን ነው እሱ? አዎ ለመዳን ምን ያስፈልጋል? ለመዳን ምን ያስፈልጋል? ለመፈወስ ምን ያስፈልጋል? ታሪኩን ለማየት ምን ያስፈልጋል? አዎ እምነት ከሌለ ምንም የለም። መሰረቱ እምነት ነው። መሰረቱ የሁላችንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችን እንዲጸና እግዚአብሔር ይርዳን ወገኖች። እግዚአብሔር በምክንያት ሰብስቦናል። እግዚአብሔር ምክንያት አድርጓል። እግዚአብሔር በዚህ ቦታ ላይ የሚድኑት ሰዎች፣ በዚህ ቦታ ላይ የሚፈወሱ ሰዎች፣ በዚህ ቦታ ላይ አምነው የሚጠመቁ ሰዎች፣ በዚህ ቦታ ላይ ድነው ምስክር የሚሰጡ ሰዎች በምን ድነዋል? በእምነት። ክብር ለመድኃኔዓለም ይሁን።
አማኞች ናቸው። እዚህ ቦታ ያሉት አማኞች ናቸው። የሚሰበሰቡትም አማኞች ናቸው። የሚሰበስቡትም አማኞች ናቸው። አማኝ ከሌለ፣ አዎ የሚያምኑ ሰዎች ስለማይመጡ ማለት ነው። የሚያምኑ ሰዎች፣ አዎ የሚያምኑ ሰዎች፣ ያመኑ ሰዎች ሊሰበሰቡ የሚችሉት አማኝ ሲኖር ነው። ክብር ለመድኃኔዓለም ይሁን። አዎ ለአማኞቹ ደግሞ ማን መስክሯል? ንገሩኝ። ማን መስክሯል? ለአማኞቹ ማን መሰከረላቸው? ማን መሰከረላቸው? እግዚአብሔር ነው የመሰከረላቸው። እሳቸው እኮ አንድ ምስኪን፣ አዎ አንድ ምስኪን አንድ ሰው ናቸው። አይደለም ወገኖች? ግን እግዚአብሔር ምክንያት አለው። ለጥፋትም ምክንያት አለው፣ ለድህነትም ምክንያት አለው። የለው? አለ የለውም? ንገሩኝ። ለሚጠፉትም ሰዎች ምክንያት አላቸው። የሚያጠፋ ይልክላቸዋል። ለሚድኑ ሰዎችም የሚያድን ይልክላቸዋል። እግዚአብሔርን አመስግኑ። መዳን በማን ነው? ንገሩኝ፣ ንገሩኝ። መዳን በማን ነው? መዳን በማን ነው? በእግዚአብሔር። ክብር ለመድኃኔዓለም ይሁን። መዳን በማንም የለ በእግዚአብሔር ነው ይላል። ስለዚህ የመጀመሪያው ነገር መሰረቱ ለምስጋና፣ ለጸሎት፣ ለፈውስ፣ ለድነት፣ ለማንኛውም ነገር መሰረቱ የመጀመሪያው መሰረት እምነት ነው። እምነት ይኑረን። ክብር ለመድኃኔዓለም ይሁን። ቅዱስ ጳውሎስ አዎ እንዲህ ይላል፣ በሃይማኖት ቁሙ በሉ እስቲ ሁላችሁ በሃይማኖት ቁሙ በሉ እስቲ። በሃይማኖት የቆመ ሰው ሕይወት አለው። ክብር ለመድኃኔዓለም ይሁን። በሃይማኖት የቆመ ሰው ያለመወላወል ያለመጠራጠር በእውነት በእምነቱ ላይ የጸና ሰው አዎ ተሰራ በምድር ተሰራ በሰማይ፣ በዚህ ምድር ላይ ሰላም የሆነለት፣ በዚህ ምድር ላይ እምነት ያለው፣ በዚህ ምድር ላይ ሰላም ያለው፣ በዚህ ምድር ላይ እግዚአብሔር ያለው፣ የእግዚአብሔር የሆነ የዘላለም ሕይወት አለው። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። አዎ ስለዚህ የመጀመሪያው ነገር ሃይማኖት መሰረት ነው። ሃይማኖት ማንን እንስማ? የእግዚአብሔርን ቃል እንስማ። ግድ የለም ሁሉ ሰው ለመፈወስ ለመዳን እስከመጣ ድረስ እንድትድኑ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል ፈዋሽህ፣ አዳኝህ፣ መድኃኒትህ እኔ ነኝ ይላል እግዚአብሔር። ክብር ለመድኃኔዓለም ይሁን። ፈዋሽህ፣ አዳኝህ እኔ እግዚአብሔር ነኝ ይላል። ስለዚህ ለመዳን ተዘጋጁ። አንደኛው ሃይማኖት ነው። ሁለተኛው ደግሞ አንደኛው ምንድን ነው ብያችኋለሁ? እየሰማችሁኝ ነው? አዎ። ሁለተኛው ደግሞ ንስሐ ነው። ምንድን ነው? ምንድን ነው ንገሩኝ። አዎ ንስሐ ያስፈልጋል። የትም ሄዳችሁ ተራራም ወጣችሁ፣ ቁልቁለትም ወረዳችሁ፣ በረሃም ሄዳችሁ፣ የትም ሄዳችሁ የመጀመሪያው አንድ ሰው ከዓለም እድፍ መጠበቅ ነው። ያዕቆብ መልእክት ምዕራፍ 1 ቁጥር 27 ጀምራችሁ ተመልከቱ። ንጹሕ አምልኮ ይላል የእግዚአብሔር ቃል። ንጹሕ አምልኮ ይህ ነው ይላል። ከዓለም እድፍ ሰውነትን መጠበቅ ነው ይላል። ምናልባት ብዙ ቦታ ከበረሃ በረሃ፣ ከቤተክርስቲያን ቤተክርስቲያን፣ ከገዳማት ገዳማት ብዙ ቦታ ተንከራታችሁ ይሆናል፣ ወጥታችሁ ወርዳችሁ ይሆናል። ነገር ግን ውስጣችሁ ካልተፈወሰ ላያችሁ ቢፈወስ እንደ ተንከራተታችሁ ትኖራላችሁ። ወገኖቼ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ በሉ እስቲ ሁላችሁ ጮክ በሉና መንግሥተ ሰማያት ቀርባለችና በሉ ንስሐ ግቡ። ይሄ ማነው አዋጅ? ንገሩኝ። የማነው አዋጅ? አዎ እዚህ ቦታ መጥታችሁ ከነ ኃጢአታችሁ መመለስ የለባችሁም። እዚህ ቦታ መጥታችሁ ውስጣችሁም ላያችሁም ነፍሳችሁም ስጋችሁም መፈወስ አለበት። የለበትም? የለበትም? አዎ፣ የስጋ ፈውስ ልታገኙ ትችላላችሁ። በጠበሉ በቅባ ቅዱሱ የስጋ ፈውስ ሊገኝ ይችላል። ቅባ ቅዱስ አዎ ስጋን ሊፈውስ ይችላል። ጠበል ስጋን ሊፈውስ ይችላል። ነፍሳችሁ ግን በምን ትፈወሳለች? ንገሩኝ። በምን ትፈወሳለች? አዎ ጌታ ኢየሱስ ክርስቶስም ቢሆን ዮሐንስ መጥምቅም ቢሆን አዎ ሁሉም ዮሐንስ እኔ ለንስሐ በውሃ አጠምቃችኋለሁ ነው ያለው። ጌታ ኢየሱስ ክርስቶስ ደግሞ ገለባውንና ምርቱን የሚለይበት በእጁ የእሳት መንሽ አለ ነው የተባለው። ክብር ለመድኃኔዓለም ይሁን። የእሳት መንሽ ተይዘዋል። ገለባውንና ምርቱን ይለየዋል። ያመነውንና ያላመነውን፣ የቆሸሸውንና የጸዳውን እሱ ይለያል። ማን ነው እሱ? ማን ነው እሱ? ንገሩኝ። ሁልጊዜም በንስሐ ሕይወት ተመላለሱ። በንስሐ ሕይወት ስትመላለሱ ያን ጊዜ ነፍሳችሁ ስትፈወስ ስጋችሁ ይፈወሳል። የስጋን ፈውስ ብቻ ሳይሆን የነፍስንም ፈውስ መፈለግ አስፈላጊ ነው። ስለዚህ የኃጢአት መንገዶች 16 ናቸው ይላል ቅዱስ ጳውሎስ። ስንት ናቸው? ስንት ናቸው ወገኖች? የኃጢአት መንገድ የሚያቆሽሸው የኃጢአት መንገዱ 16 ናቸው ይላል። እንቁጠራቸው እስቲ። እኔ አነብላችሁ እናንተ ቁጠሩ። አንድ ሁለት ብላችሁ ኃጢአታችሁን ቁጠሩ። ጽድቃችንን እግዚአብሔር ይቆጥረዋል። ማይቆጥረዋል? አዎ ጽድቃችንን የሚናገር እግዚአብሔር ነው። እኛ ግን ስለ ኃጢአታችን እንናገራለን። በሉ ቁጠሩ፣ ልንገራችሁ። ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ስንት ሆነ? ነፃ ናችሁ። እንግዲህ ነፃ ከሆናችሁ በቃ ኃጢአት የለም ማለት ገብቷችሁ። አሁን ቅዱስ ጳውሎስ በገላትያ 5:16 ላይ ይህንን የሚያደርግ ሰው የእግዚአብሔርን መንግሥት አይወርስም አለ። የእግዚአብሔርን መንግሥት አይወርስም። ይህንን ብታደርጉ አዎ ትሞታላችሁ። ግን መድኃኒቱ ምንድን ነው? ለዚህ ምንድን ነው መድኃኒቱ? ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት። ይህንን የሚያደርግ መንግሥተ ሰማያት የማይወርስ ከሆነ ምን ያድርግ? ንስሐ ይግባ። ማንም ሰው ከ15 ዓመት በላይ ያለ ሰው ከ15 ዓመት በላይ ያለ ሰው ራሱን ለካህን ማስመርመር አለበት። የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ራስን ለካህን አሳይ፣ ራስን ለካህን አስመርምር። አዎ የሥጋ ፈውስ ፈላጊዎች ሁሉ አትድኑም። የምትድኑት ነፍሳችሁ ስትፈወስ ብቻ ነው። ውስጣችሁ ሲፈወስ ላያችሁ ስጋችሁ ይፈወሳል። ክብር ለመድኃኔዓለም ይሁን። አያችሁ፣ ታላቁ አባት ኢዮብን ተመልከቱ። በላዩ ታሞ ነበር፣ ስጋው ተቆራርጦ ነበር፣ ነፍሱ ስጋው ታሞ ነበር። ግን ነፍሱም ተጨንቃ ስጋውም ተቆራርጦ ሳለ እሱ ግን በእግዚአብሔር ላይ ተስፋ አደረገ። በማን ላይ? በማን ላይ ንገሩኝ? በእግዚአብሔር ላይ ተስፋ ያደረገው ኢዮብ በአንድ ደቂቃ በአንድ ሰከንድ በቅዱስ ሚካኤል ክንፍ በዮርዳኖስ ተጠምቆ ዳነ። ክብር ለመድኃኔዓለም። ምክንያቱስ ውስጡ ስለተፈወሰ፣ ውስጡ በእግዚአብሔር ስለጸና። ልቤ በእግዚአብሔር ጸና በሉ እስቲ ባካችሁ። ልቤ በእግዚአብሔር ጸና በሉ እስቲ። ልቤ በእግዚአብሔር ጸና። በእግዚአብሔር የጸናው ልብ የሚፈልገውን ያገኛል። በእግዚአብሔር የጸናው ልብ የሚፈልገውን ወዲያውኑ ይመለስለታል። አዎ ሐና ዛሬ ወንድ ልጅ አገኘች አለች። መልሱን ስላገኘች ክብር ለመድኃኔዓለም ይሁን። ሐና አዎ ሐና አዎ እንቺ ወንድ ልጅ ሳሙኤልን ነው እኮ የሰጣት። ክብር ለመድኃኔዓለም ይሁን። ታዲያ ምስጋናዋ ነበር ይህን ያደረጋት። ውስጧ ስለተፈወሰ ነው። ኢዮብ ውስጡ ስለተፈወሰ ነው። ያ መጻጉዕ ውስጡ ስለተፈወሰ፣ ያ መጻጉዕ ውስጡ ስለዳነ፣ እነሆ ጌታ መጣና ልትድን ትወዳለህ አለው። ክብር ለመድኃኔዓለም ይሁን። ልትድን ትወዳለህ ወይ? እስቲ ልትድን ትወዳለህ ወይ በሉ ባካችሁ። ልትድን ትወዳለህ በሉ እስቲ ባካችሁ። አዎ አዎ። እሱ ግን ምን አለ መሰላችሁ? ልድን እወድ ነበር አለ፣ ግን ሰው የለኝም። ምን የለኝም? ምን የለኝም አለ? ሰው የለኝ። ሰው ከሌላችሁ ማን አላችሁ? ማን አላችሁ? ንገሩኝ እስቲ። ሰው የለንም ግን ለእኛ እግዚአብሔር አለን በሉና እስቲ እጃችሁን አውጡና አሳዩ። ሰው የለኝም በሉ እስቲ፣ እግዚአብሔር ግን አለኝ በሉ እስቲ ባካችሁ። ሰው የለኝም በሉ፣ እግዚአብሔር ግን አለኝ በሉ ባካችሁ። ክብር ለመድኃኔዓለም ይሁን። አዎ ሰው የለኝም ያለው 38 ዓመት የተኛው መጻጉዕ በዛ ሰከንድ በዛ ደቂቃ አልጋህን ተሸክመህ ሂድ ተባለ። ክብር ለመድኃኔዓለም። ሰው የሌለው ሰው አዎ ታምኖ በሰው የታመነ የተረገመ ነው ይላል። አዎ ትንቢተ ኤርምያስ ምዕራፍ 17ን ማንበብ ትችላላችሁ። ታምኖ በሰው የታመነ የተረገመ ነው ይላል። ስለዚህም እኛ በሰው አንታመንም። የምንታመንበት እግዚአብሔር ግን አልጋህን ተሸክመህ ሂድ ይልሃል። ክብር ለመድኃኔዓለም ይሁን። አዎ ኢዮብን አዎ 140 ዓመት ዕድሜ ሰጠው። ክብር ለመድኃኔዓለም ይሁን። 140 ዓመት። አዎ ወገኔ ነፍስህ መጀመሪያ ትረፍ። ነፍሴ ሆይ በሉ እስቲ። ነፍሴ ሆይ በሉ እስቲ ወደ እረፍትሽ ተመለሽ በሉ እስቲ። ነፍሴ ሆይ በሉ እስቲ እግዚአብሔር መልካም አድርጎልሻል በሏት። አው ከቤት መውጣትህ ካልቀረ፣ መምጣትሽ ካልቀረ፣ መሰብሰባችሁ ካልቀረ በነፍስም በስጋም መዳን ያስፈልጋል። መዳን ያስፈልጋል። አዎ ቅዱስ ዮሐንስ ምን ልታይ ወጣችሁ ይላል። ነፋስ የሚወዘውለውን ሸምበቆ ልታይ ወጣችሁን? ምን ልታይ ወጣችሁ ይላል። ዛሬ ድናችሁ መመለስ አለባችሁ። አይደለም ነው አይደለም ወገኔ? አዎ እመኑት፣ ግድ የላችሁም። እዚህ ቦታ ድህነት አለ፣ እዚህ ቦታ ፈውስ አለ፣ እዚህ ቦታ ሕይወት አለ። ክብር ለመድኃኔዓለም ይሁን። አዎ ድንግል ማርያም ከቀደመች፣ አዎ ያ ምናምንቴው ሁሉ ይጠፋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ መጥቁል የተባለው ሰው ያ መጥቁል የተባለው ሰው እመቤታችን ቅድስተ ቅዱሳን ድንግል ማርያምን ታጠፋልናለህ አሉት። አዎ አጠፋላችኋለሁ፣ እሷን ብቻ አይደለም አለ። እግዚአብሔርን አውርድ ብትሉኝ ከሰማይ አወርደዋለሁ፣ መሬትን ጠቅላት ብትሉኝ እጠቀልለዋለሁ፣ ከኔ የሚሳነኝ ነገር የለም አለ የአውሬው ሰይጣን። ክብር ለመድኃኔዓለም ይሁን። እሱ አውሬ፣ እሱ ነፍሰ ገዳይ ነው። እሱ ውሸታም ነው። ያን ጊዜ አዎ ሁሉንም ወርቁን ብሩን የሚያስፈልገውን ነገር ሁሉ ሰጡት ይላል እና መለስ ቢል ወርቁም የለ ብሩም የለ ልብሱም የለ፣ ሁሉም ተበልቷል በነቀስ። ክብር ለመድኃኔዓለም። ጠፍቷል ሁሉ።
አሃ ይቺ አደገኛ ነች አለ። ይቺ አደገኛ ነች፣ የኔ ሰይጣን የሚችላት አይደለም። ቆይ ትልልቆቹን ሰይጣናት ከበረሃ ልጥራለና ሄደ። ከበረሃ ያሉ እነዚህ የአየር ጋኔል የሚባሉትን 300 ጋኔኖች ጠራ። ልብ በሉ፣ በአየር ያሉ በመቅ ያሉ የሚባሉ አሉ። ስለዚህ እነኝህን 300 ጋኔኖች ኃይለኛ የተባሉትን ጠራና መጣቸው ይላል። በዚህም ጊዜ እነዛ ሲመጡ ቤተ መቅደስ ውስጥ ነበረች እመቤታችን። ቤተ መቅደሱ በእሳት ተከቧል። ክብር ለመድኃኔዓለም ይሁን። ቃለ እግዚአብሔር ይመትር ነደ እሳት ይላል። የእግዚአብሔር ቃል እሳት ነው ይላል። አሁን በዙሪያው ቤተ መቅደሱ እስከ ጉልላቱ ድረስ በእሳት ተከቧል። ክብር ለመድኃኔዓለም ይሁን። አሃ ይችማ ተቃጥላለች። እንኳን እሷ ቤተ መቅደሱ እንዳለ ተቃጥሏል። በቃ አልቋል ነገሩ አለና መለስ ሲል እመቤታችን አንድ ጸሎት ጸለየች ይላል። ያንን ጸሎት ጸለያ መሬቱን አዘዘችው። ክብር ለመድኃኔዓለም ይሁን። 300 አጋንንት መሬት ተከፍቶ አጣቸው። ክብር ለመድኃኔዓለም። መሬት ተከፍቶ፣ አዎ አዎ፣ ሽታው ሰፈሩን አናወጠው ይላል። እዚህ ቦታ የሞተው ዘንዶ ሽታ አልመጣ፣ መሬት በልቶታል አይደለ? ክብር ለመድኃኔዓለም። አዎ አዎ፣ ሰፈሩን አናወጠው ይላል። ግን እመቤታችን ስለጸለየች መጥቁል የጠራቸውን ሰይጣናት ጠቅላላ ምድር ተከፍቶ ዋጣቸው፣ አንድነቱን ወደ ሲኦል ወረዱ ይላል። አንቡት እንግዲህ መጽሐፉን። እግዚአብሔር የተመሰገነ ይሁን። ታዲያ ዛሬ መታሰቢያዋ ይሄ ነው። ሰይጣን አልቀዋል፣ ደስ ይበላችሁ። ሰይጣን ድል ሆኗል። አዎ አዎ፣ ጥይት አልቆ በዓታ ነገሰች ዛሬ። ክብር ለመድኃኔዓለም። አዎ ጥይት አልቋል ወገኔ። ስለማይነገር ስጦታው እግዚአብሔር ይመስገን። ጥይት ሲያልቅ በዓታ ወጣች፣ ዘንዶው ሞተዋል ወገኔ። አይዟችሁ። አዎ እናንተ ጋም አብሮ የተጠራ አብሮ የተጎተተ አብሮ የመጣ ሰይጣን ዛሬ ተቀብሮላችኋል። ደስ ይበላችሁ። ክብር ለመድኃኔዓለም። አዎ እዙ ይቀበርላችሁ፣ ነፍሳችሁ አርፋ እንድትመለሱ። አዎ ልጆቼ ይላል የእኛ ጌታ የድንግል ማርያም ልጅ መድኃኔ ዓለም፣ ልጆቼ እኔ አሳርፋችኋለሁ፣ እኔ አሳርፋችኋለሁ፣ ኑ ወደ እኔ ይላል የእኛ ጌታ የድንግል ማርያም ልጅ። ክብር ለመድኃኔ። ማረፍ ያስፈልጋችኋል ወገኔ። እስከ መቼ እንንከራተታለን? እስከ መቼ እናለቅሳለን? እስከ መቼ እንተክዛለን? እስከ መቼ ወገኔ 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 ወገኔ? አዎ እኛ በእግዚአብሔር ሐሴት እናደርጋለን። ኑ ንትፈሳህ በእግዚአብሔር፣ ኑ በእግዚአብሔር ደስ ይበለን ይላል የእግዚአብሔር ቃል። ክብር ለመድኃኔዓለም። እንዴ ሞት ሆይ በሉ ባካችሁ፣ ሞት ሆይ ማሸነፍህ ወዴት አለ በሉ፣ መውጊያ ወዴት አለ በሉ። ሞት ሆይ ድል ሆነሃል በሉ ባካችሁ። ክብር ለመድኃኔዓለም። የእኛ የጌታ የድንግል ማርያም ልጅ ሞትን ድል አድርጎ ሞትን አሸንፎ ለእኛ ሕይወት ሰጥቶ ነው ያቆመን። ክብር ለመድኃኔዓለም ይሁን። ለእኛ ሕይወት ሰጥቶ ነው ያቆመን ወገኔ። አዎ ክርስቲያን ይሞታል፣ እየሞተ ይበዛል፣ እየሞተ ያሸንፋል። ክብር ለመድኃኔዓለም ይሁን። ክርስቲያን ይሞታል። አዎ ክርስቶስ ሞቷል አልሞተም? ሞቷል አልሞተም? ንገሩ። ለማን ሞተ? ለማን ሞተ? ለእኔና ለእናንተ በክርስቶስ ክርስቲያን ለሆኑ ሞቷል። ክብር ለመድኃኔዓለም ይሁን። ታዲያ የእኛ ጌታ ተነሳ አልተነሳም? ሞትን ድል አደረገ አላደረገም? አሸነፈ አላሸነፈም? ክርስቲያኖችም እየሞቱ ያሸንፋሉ። ክብር ለመድኃኔዓለም። እየሞትን እናሸንፋለን። እየሞትን እናሸንፋለን ወገኔ። ማንም አይችለንም። ማንም አይችለንም ወገኔ። አትሞኝ፣ አትሞኝ ወገኔ። በዚህች ዓለት ላይ በሉ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም፣ አይችሏትም። ወገኔ ክርስቲያን በርታ፣ ጸልይ፣ ጸልይ። ውስጥህን ለእግዚአብሔር ስጥ፣ እጅህን ለእግዚአብሔር ስጥ። በእግዚአብሔር ፊት ተንበርከክ። እግዚአብሔር አሸናፊ ነው። እስቲ እባካችሁ አመስግኑ። አሸናፊ እግዚአብሔር በሉ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ ታገኙታላችሁ። እግዚአብሔር አሸናፊ ነው። እግዚአብሔር ተዋጊ ነው። እግዚአብሔር አይተወንም። ይተወናል እንዴ? ይተወናል እንዴ? ያሳፍረናል እንዴ? አይዟችሁ፣ ጽኑ። አዎ ለጊዜው ከባድ የሆነ መከራ ለጊዜው ከባድ ይመስላል፣ ኋላ ግን ቅድስና ነው። ዛሬ የድል ቀን ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ሁለተኛው ንስሐ ነው። ሶስተኛውና የመጨረሻው መደምደሚያው ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ምን አለው? ምን አለው? የቀራንዮው በግ ለእኔና ለእናንተ ተሰጥቷል። ደስ ይበላችሁ። የቀራንዮው በግ ስጋውን መብላት ደሙን መጠጣት በሕይወት መኖር። አዎ እምነት ካለን ንስሐ ከገባን በስጋው በደሙ መኖር አለብን የለብንም? ንገሩኝ። ዛሬ 50 ፋሲካ ነው። ዛሬ 50 ፋሲካ ነው። ዛሬ ደስታ ነው። ስለዚህ ውስጣችሁም ላያችሁም ያማረና የተዋበ እንዲሆን ስጋውን በመብላት ደሙን በመጠጣት በሕይወት መኖር አለብን። እሺ፣ በሕይወት መኖር አለብን። የለብንም? የለብንም? ንገሩኝ። ስጋው ደሙ ሶስት ጥቅም ይሰጣችኋል። የመጀመሪያው ስጋዬን ከበላችሁ ደሜን ከጠጣችሁ ኃጢአታችሁ ይደመሰስላችኋል ይላል። ክብር ለመድኃኔዓለም። ኃጢአት ይደመስሳል። መጀመሪያው ኃጢአት የሚደመሰስበት ስጋና ደም ነው። ሁለተኛው እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ። ይህ የሚፈርሰው ስጋ፣ ይህ የሚበላሸው ስጋ፣ አዎ ይህ የሚሸተው ስጋ ይቀደሳል። ደስ ይበላችሁ። ክብር ለመድኃኔዓለም። ሶስተኛ እኔን ከመብላታችሁ እኔን ከመጠጣታችሁ የተነሳ ለዘላለም በሕይወት ትኖራላችሁ ይላል። ክብር ለመድኃኔዓለም። ስጋውን በልተን ደሙን ጠጥተን ለዘላለም በእግዚአብሔር ቤት ከእግዚአብሔር ጋር ቅድስቲቱ ከተማ በአዲሲቱ ኢየሩሳሌም ሰማያዊት ሀገራችን ከክርስቶስ ጋር ነግሰን እንድንኖር እሱ ይርዳን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይሁን። አዎ አባታችን የድል አባት ነዎት። ጥሩ ነው። ራእዮት ተፈጽሟል። አይቻለሁ። ቀድመው ከ10 ዓመት በፊት ስለነገሩኝ ዛሬ ደግሞ በአካል ስላየው በጣም ተደስቻለሁ። እንግዲህ እኔ በጣም ደስ ብሎኛል፣ እናንተም ደስ ይበላችሁ። እግዚአብሔር ፈቃዱ ከሆነ አባታችን ከጸሐፊያቸው ከዘማሪ ሐመልማል ጋር ሆነው ሰኔ 30 ደግሞ በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ንግስ በዓል አለ። በዛ ላይ ልጆቻችሁም ጭምር ጋብዣችኋለሁ። ወደ ቀጨኔ ደብረ ሰላም እንድትመጡ ከአባታችሁ ጋር ተከተላችሁ እሺ ብለውኛል። ቅድም ሐሙስ ቀን ነው የሚውለው ቅዱስ ዮሐንስ ሰኔ 30 ቅዱስ ዮሐንስ የተወለደበት ጋብዣችኋለሁ። እንግዲህ በዚህ ቦታ ላይ ከዛሬ ጀምሮ አልቀርም፣ ግን ያው በየወሩ አልመጣም፣ አልፎ አልፎ ግን እመጣለሁ እየተመካከርኩ። ዛሬ ስልካቸውንም ወስጃለሁ። ስልካቸው ጠፍቶብኝ ነበር። ስለዚህ ተገናኝተናል፣ አብረን እንሰራለን። እዚህም ቀጨኔም እዚህም ያው ከዳር ከጫፍ ጫፍ ስለሆነ ነው አብረን እንሰራለን። አመሰግናለሁ። እግዚአብሔር ይስጥልኝ።
አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።